ታህዚር ነብይ صلى الله عليه وسلم ሙተሻቢህ الቁርአን የሚባለው ከዚህ ጋር ተያያዥነት አለው። እነዛ አህለል ቢድዓ የሚገቡበት ባብ ነው። ከቁርአን ሙተሻቢህ አይ መንጠልጠያ የሚሆናቸው ነገር ማለት ነው። ቁርአን ሙህከም ነው። አልቁርአን ሙህከም ነው። አይ ግልጽ ነው ማዕናው። አንዳንድ አያቶች ላይ ሩበማ አንዳንድ ሰው ግልጽ ላይሆንለት ይችላል። ማዕናው እንደ ሌላኛው ግልጽ ላይሆን ይችላል። ስለዚህ ከሙህከምና ከሙተሻቢህ አንፃር ሶስት አይነት ነው ቁርአን። አንደኛው በአንደኛው አገላለጽ አልቁርአን ኩሉሁ ሙህከም ይባላል። ቁርአን በአጠቃላይ ሙህከም ነው ሁሉ። አላህ እንዳለው አሊፍ ላም ራ ኪታቡን ኡሕኪመት አያቱ ኡሕኪመት። ስለዚህ ቁርአን ሙህከም ነው ይባላል ሙሉ በሙሉ ከመጀመሪያው እስከ መጨረሻው ቁርአን ሙህከም ነው። طيب ቁርአን ሙህከም ነው ከተባለ ከመጀመሪያው እስከ መጨረሻው ሙህከም ማለት ማዕናው ምንድነው? ሙህከም ማለት ማዕናው ምን ይሆናል? አይ ሙትቀን ማለት ነው። አይ ያማረ፣ እንከን ያሌለበት፣ ኸለል ያሌለበት፣ ሁሉም የአላህ ንግግር ነው። ከፊሉን ከፊል ያጠናክራል፣ ተስዲቅ ያደርጋል እንጂ ከፊሉን ከፊል አይመታም። ሙትቀን ነው ቁርአን። በዚህ አባባል ሁሉም ምንድነው? ሙህከም ነው። طيب በሌላ አባባል ቁርአን ሁሉም ሙተሻቢህ ነው ይባላል። ቁርአን ሁሉም ሙተሻቢህ ነው ከመጀመሪያው እስከ መጨረሻው። አላህ እንዳለው አላህ ነዘለ አህሰነ الحديث كتابا ሙተሻቢሃ አለ አላህ። ቁርአን ሙተሻቢህ የሆነ ቁርአን አላህ ወርዷል። ሙተሻቢህ ብሎ ማለት አይ يشبه بعضه بعضا في التصديق ማለት ነው። ከፊሉ ከፊልን ይመስላል፣ ከፊሉ ከፊልን ያጠናክራል። ሁሉም ከአንድ እንደወጣ ያሳያል። ከአላህ ውጭ ያለ የተናገረው ነገር ቢሆን ኖሮ ይጋጭ ነበር። ከፊሉን ከፊል ተስዲቅ አያደርግም ነበር፣ አይመስልም ነበር። ولو كان من عند غير الله لوجدوا فيه اختلافا كثيرا። اختلاف የለውም፣ አይጋጭም። ከፊሉን ከፊል ተስዲቅ ያደርጋል። ስለዚህ ሙተሻቢህ ነው ቁርአን ከተባለ ምን ማለት ነው? ቁርአን ሙተሻቢህ ነው ሲባል ሙሉ በሙሉ ከመጀመሪያ እስከ መጨረሻው ቁርአን ሙተሻቢህ ነው ሲባል አብደላህ አይ ከፊሉ ከፊልን ምን ይላል? ይመስላል፣ ያጠናክራል። ከፊሉ ከፊልን አይመልስም ማለት ነው። ስለዚህ ግልጽ ነው። ሶስተኛ ከመጨመራችን በፊት አንደኛው አባባል አሁን ቁርአን በአጠቃላይ ምንድነው ይባላል? አንደክ ሙህከም ነው ይባላል። ሙህከም ሲባል ቁርአን በአጠቃላይ ሙህከም ነው ሲባል ምን ይፈለግበታል? ተስዲቅ ያደርጋል። ሙትቀን ኸለል እንከን ያሌለበት ማለት ነው። ግልጽ ነው አይደል? አላህ ኡህኪመት አያቱ እንዳለው። طيب ሁለተኛው ሙተሻቢህ ነው ሲባል ቁርአን በአጠቃላይ በሙጃሂድ يشبه بعضه بعضا ከፊሉ ከፊል ይመስላል አይጋጭም ማለት ነው። ግልጽ ነው። طيب ሶስተኛው ልንመጣ ነው። በሶስተኛ አባባል ቁርአን ከፊሉ ሙህከም ነው፣ ከፊሉ ሙተሻቢህ ነው። ከፊሉ ሙህከም ነው፣ ከፊሉ ሙተሻቢህ ነው። አላህ እንዳለ هو الذي أنزل عليك الكتاب منه آيات محكمات هن أم الكتاب። أم الكتاب ሙህከም የሆኑ አሉ። ወኡኸሩ ሌሎች አሉ ምንድናቸው አለ አላህ ሙተሻቢሃት። ስለዚህ ቁርአን ከፊሉ ሙህከም ነው፣ ከፊሉ ምንድነው? ሙተሻቢህ ነው። በዚህ አባባል ምን ማለት ነው? ከፊሉ ሙህከም ነው፣ ሙተሻቢህ ነው። ሙህከም ነው ሲባል ከፊሉ የተፈለገበት ዋዲህ ድላላ ማዕናው ግልጽ የሆነ ማለት ነው። ማንኛውም ሰው ሲያነበው ሲቀራው ባንዴ ያውቀዋል። واضح الدلالة لا يحتاج في معرفة معناه إلى غيره። ማዕናውን ለማወቅ ትርጉሙን ለማወቅ ወደ ሌላው ማስገኘት አያስፈልግም። ቀጥታ ማንኛውም አረቢ አረብኛ የሚገነዘብ ሰው ሲሰማው ግልጽ ይሆንለታል። ለምሳሌ الرحمن على العرش استوى واضح ነው አይደለም? واضح ነው፣ ግልጽ ነው። ማንኛውም አረብኛ የሚገነዘብ ሰው ሲሰማ አላህ ከአርሽ በላይ መሆኑን ይገነዘባል። ስለዚህ ምን ይባላል? ሙህከም ይባላል። ምንድነው ማዕናው ሙህከም ሲባል? ከፊሉ ሙህከም ነው ሲባል እዚህ ቦታ ምንድነው የሚፈለግበት? ማዕናው ግልጽ ነው። ማዕናውን ለማወቅ ምን አያስፈልግም? ወደ ሌላው መሰብሰብ አው ወደ ሌላው መመለስ አያስፈልግም። ግልጽ ነው። ሙህከሙን አይ واضح الدلالة لا يحتاج في معرفة معناه إلى غيره። ማዕናውን ለማወቅ ወደ ሌላው መመለስ አያስፈልግም። ግልጽ ነው። በራ ማንኛውም አረብኛ የሚገነዘብ ሰው ይገነዘበዋል። تلك عشرة كاملة 10 ሙሉ የሆኑ 10 ያ ግልጽ ነው አይደለም? ይህ ማዕና واضح ነው። ማንኛውም ሰው 10 ሙሉ 10 ነው፣ ግልጽ ነው ለማንም። طيب فሙተሻቢህ ይባላል ከፊሉ ከቁርአን ከፊሉ ሙተሻቢህ ነው። ሙተሻቢህ የሚባለው በዚህ አባባል ከፊል ቁርአን ሙተሻቢህ ነው የሚባለው ሙተሻቢህ ተጠንቀቅ፣ በሙተሻቢህ ላይ እናምናለን፣ ሙተሻቢህ የሆነውን ይከታተላሉ እነዛ በሽታ ያለባቸው ሲባል ሙተሻቢህ አይ غير واضح الدلالة ማዕናው መጀመሪያ ስታየው ግልጽ ላይሆንልህ ይችላል። ማዕናውን ለማወቅ ለመገንዘብ ወዴት መመለስ ያስፈልግሃል? ወደ ሙህከም ትመልሰዋለህ። ወደ ሙህከም ከመለስከው ሙህከም ይሆናል። ሙተሻቢህ የሆነው ያ ይሽበ አው በከፊል መልኩ ማዕናው ዋضح ያልሆነው ምን ይሆናል? ማዕናውን ለማወቅ ወዴት መመለስ ያስፈልጋል? ወደ ሙህከሙ። እንዲሁም ያ ዒልም ያለው ሰው የበለጠ ይገነዘበዋል፣ ያውቀዋል። ለዚህ ምሳሌ አንድ ምሳሌ አላህ Subhanahu Wa Ta'ala ቁርአን ላይ وهو الذي في السماء إله وفي الأرض إله። እሱ ነው አላህ ሰማይ ላይ ምንድነው? ኢላህ ነው፣ አምላክ ነው። ምድርም ላይ አምላክ ነው። ዛሂሩ እንዲህ ብለው ይገነዘቡታል እነሱ። ከዛ ምን ብለው ደሊል ያደርጋሉ? አላህ ምንድነው? ሁሉም ቦታ ላይ በምንድነው? በዛቱ ነው ያለው። ለምን አላህ ምን ብሏል? في السماء إله وفي الأرض إله ብሏል። ይህ አሁን ማዕናውን ለማወቅ ከፈለክ ወዴት ትመልሰዋለህ? الرحمن على العرش استوى ሲል ማዕናው ምን እንደሆነ ከአርሽ በላይ ነው። طيب ምንድነው የተፈለገበት? أي وهو الله إله أي مألوه ማለት ነው። أي ይመለካል ማለት ነው። አላህ ይመለካል የትም ሰማይም ላይ ይመለካል፣ ምድርም ላይ የሚመለከው አላህ Subhanahu Wa Ta'ala ዋضح ነው። ስለዚህ አሁን ይህ ማዕናውን ቀጥታ ስትሰማው አንድ ሰው ዋضح ሆነዋል አው የግድ መመለስ ያስፈልጋል ወደ ሙህከም። ወደ ሙህከም ስትመልሰው ነው ዋضح የሚሆነው። ስለዚህ ያ ምን ይባላል? ሙተሻቢህ ይባላል። ግልጽ ነው። ይህ ራሱ አንጻራዊ ነገር ነው ይኹን። ሙተሻቢህ ሲባል ሁሉም ሰው ይመሳሰልበታል ሳይሆን አይ ዕልም የሌለው ሰው አው አዲስ ሰው አው ደግሞ እንዲህ ጀማሪ የሆነ ሰው እንደ አህለል ቢድዓ ሙብተዲዎች ገብተው የሚንጠለጠሉበት ነው ሙተሻቢህ። خلاص ቁርአን ላይ ያለው 1000 ደሊል ከአርሽ በላይ መሆኑን አላህ Subhanahu Wa Ta'ala ቁርአንና ሐዲስ ላይ የተጠቀሰው ይተውትና እቺን ሙተሻቢህ ፈልገው ያው አላህ في السماء إله وفي الأرض إله ብሏል፣ ሁሉም ቦታ ላይ ነው ያለው ብሎ ያንን ውድቅ ያደርጉባል። ላ ላ ላ ላ ኑ ይህ አሁን ማዕናው ግልጽ አልሆነላችሁም አይደል? ግልጽ የሆነው አለ አይደል? الرحمن على العرش استوى آمنتم من في السماء يخافون ربهم من فوقهم ያ ሁላ إليه يصعد الكلم الطيب والعمل الصالح يرفعه ያ ሁላ የሚያሳየው አላህ ከአርሽ በላይ መሆኑ ነው ይባላል። ስለዚህ አሁን ቁርአን ሙህከም ነው ሙተሻቢህ ነው ከተባለ ምን ማለት ያስፈልጋል? ስንት አይነት ነው ያለው? ሐምዛ ثلاثة أحوال። አንደኛው ሙህከም ነው ይባላል። ቁርአን በአጠቃላይ ሙህከም ነው። ምን ማለት ነው? አላህ እንዳለው أحكمت آياته ማዕናው ምን ይሆናል? ቁርአን ሙህከም ነው ሲባል ሁሉም ማዕናው ምንድነው የሚሆነው? እሱ አካባቢ ሙህከም ነው ሲባል ቁርአን አቡ ዑመር ሙትቀን አይ ዋضح ነው፣ ሙትቀን ነው፣ خلل እንከን ያሌለበት ማለት ነው ከአላህ ዘንድ የሆነ። طيب ቁርአን በአጠቃላይ ሙተሻቢህ ነው ሲባል፣ ቁርአን በአጠቃላይ ሙተሻቢህ ነው ሲባል ሸምስ አይ يشبه بعضه بعضا ከፊሉ ከፊል ምን ይላል? ይመስላል፣ ያጠናክራል ማለት ነው። አይ ከፊሉን ከፊል አያስዋሽም አው አይመልስም። طيب በሌላ አባባል ቁርአን ምን ይባላል? ከፊሉ ሙህከም ነው፣ ከፊሉ ምንድነው? ሙተሻቢህ ነው። ከፊሉ ሙህከም ነው የሚባለው መች ነው? ሙህከም ሲባል ከፊሉ ከተባለ ማዕናው ምን ይሆናል? ኸይሩላህ ማዕናው ግልጽ ይሆናል። ስታየው ወደ ሌላው መመለስ አያስፈልግም። ማንኛውም ሰው ሲሰማ ይገነዘባል። ሙተሻቢህ ነው ከተባለ ወደ ሙህከም መመለስ ያስፈልጋል። ማዕናው ምን ለማለት ለማወቅ ለመገንዘብ ያ ምን ይባላል? ሙተሻቢህ ይባላል። ስለዚህ አሁን አህለል ቢድዓ አህል ሸር ቀልባቸው ላይ በሽታ ያሉት የቱ ነው የሚሄዱት? ወዴት ነው የሚሄዱት? ሙተሻቢሁ ምን ስለሚያገኙ መግቢያ መንጠልጠያ ነገር ስለሚያገኙ ማለት ነው። አላህ Subhanahu Wa Ta'ala እነሱ ላይ ፊትና ያደርገዋል፣ ፊትና ያደርገዋል። ለዛ ነው ኢብኑ ዓባስ ምን ያለው አህለል ቢድዓን አነሳቸውና فقال يؤمنون بمحكمه ويهلكون عند متشابهه ሙህከሙ ላይ ግልጽ የሆነው ላይ መስራት እያለባቸው ዝም ብሎ አምነው ነው የሚቀበሉታል። ሙተሻቢሁ ሲመጣ ግን ይጠፋሉ አለ። خلاص ቀልባቸው ላይ በሽታ ይጠፋል። እዚህም ቦታ ላይ አላህ Subhanahu Wa Ta'ala منه آيات محكمات هن أم الكتاب ዋናዎቹ እነሱ ናቸው። ኡሙል ኪታብ ዋናው ማዕናው ተጠቅሷል። ወኡኸሩ ሙተሻቢሃት ሌሎች ሙተሻቢህ ሆኖ አሉ። ማዕናው ግልጽ ያልሆነ አለ። ሁሉም በሽታ ቀልቡ ላይ በሽታ ያለበት ዘይግ ያለበት ሊንጠለጠልበት የሚችል የሆነ ነገር አለ። ያኔ እነዛ فأما الذين في قلوبهم زيغ فيتبعون ما تشابه منه ቀልባቸው ላይ በሽታ ያለው ሙተሻቢሁን ነው የሚፈልጉት፣ ሙተሻቢሁን ይፈልጋሉ። ابتغاء الفتنة አንደኛው ፊትናን ፍለጋ ነው፣ ፊትናን ለመቀስቀስ ለማግኘት ነው ከዛ ስር። ሁለተኛው ابتغاء تأويل ታዊል የሚያደርጉት የሚቀይሩት መግቢያ ስላላቸው ያንን ፈልገው ወደ ሙተሻቢሁ ይመጣሉ። ስለዚህ አሁን እዚህ ቦታ ላይ ነብዩ ሰለላሁ ዐለይሂ ወሰለም ሙተሻቢህ የሚከታተሉት እነዛ በሽተኞች ናቸው፣ ተጠንቀቋቸው ብለዋል። ከዛ መጠንቀቅ እንዳለብን ለማለት ነው። ሚራ ቢልቁርአን ከሚለው ጋር ተያያዥነት አለው እንደምታዩት።